ሰላም፣ እንዴት ናችሁ? ሰላም አለይኩም ወራህመቱላሂ ወበረካቱ። ድምጼን ቀንሼዋለሁ because እዚህ ጋር ሰው አለ። طيب ድምፁን ጨምራችሁ ስሙት። የሆነች ልጅ ኩላሊቴ እያለች ነው። ይኸውላችሁ ይሄ የምሬን ነው። እኔ ለስንት ወር የተሰቃየሁበትን ኩላሊት በዚህ እፎይታ አግኝቻለሁ። ይሄና ይሄ አይጠፋችሁም። ገራ ነው ገራ፣ شوف ገራ قبل ረመዳን። ይኸውላችሁ ይሄን ቪዲዮ የነፍስ ጉዳይ ነው። ለልጅቷ አድርሱላት እባካችሁ። I don't know፣ ለእኔ ችግር የለብኝም፣ ግን ለልጅቷ እንዲደርስላት አድርጉላት። ገራ እና ወተት ነው የሚያስፈልገው። طيب የትኛውም ወተት ግዴታ አይደለም حليب سعودي። طيب እነዚህን ሁለት ነገር በመጠቀም ከኩላሊታችሁ እፎይ ትላላችሁ። Because እኔ ልንገራችሁ፣ የምሬ ነው የምላችሁ። የሆነ እንትን ብቻ የሆነ እንዴት አድርጌ ልንገራችሁ። المهم ከረመዳን በፊት በጣም ነበር የምሰቃየው። ከዛ የሆነ አረብ ነው የለቀቀው። ከዛ አንብቤው፣ ከዛ ብዙ ሰው በዚህ ድኛለሁ፣ በዚህ ቆሜ ሄጃለሁ ምናምን ይላል ሰው ማለት ነው በ comment። እና ብዙ ሰው በዚህ ቆሜ ሄጃለሁ በጣም አሪፍ ነው ምናምን ሲሉ በ comment አንብቤ ለምን አልጠቀመውም፣ ለምን አልጀርበውም ብዬ ማለት ነው ከማዳም ቤት ወጣሁኝ። ለእሷ ገራና حليب አምጪ ምናምን ከማለት ማለት ነው ከስራ ቦታ ወጥቼ እቤት ሄጄ የሚያስፈልገኝ ነገር ግን powder አይሆንም፣ حليب powder አይሆንም፣ حليب سعودي أو حليب مراعي። طيب ከሁለቱ ነው የሚሆነው፣ ሁለቱ ነው የሚሆነው። طيب ከዛ ወጥቼ قبل ረመዳን 10 أيام، شوف قبل ረመዳን 10 أيام የተጠቀምኩት። ከዛ fail ያደረገባችሁ፣ ኢንፌክሽን ያለባችሁ ለ8 ቀን ይላል ሰውዬው የለቀቀው ማለት ነው። ኢንፌክሽን ያለባችሁ ለ8 ቀን ይላል። ምንድነው እጥበት ያለበት ሰው ለ10 ቀን ይላል። Fail ያደረገ ደግሞ እንደዛ ነው። خربان إذا خربان شهرين አለ፣ በጽሁፍ ነው ያስቀምጠው። طيب እንደዛ አንብቤ ገባሁኝና ከስራ ቦታ ወጣሁኝና ለምን አልጠቀመውም? የሚጎዳ ነገር የለም። ግን በዛው አሞኝ ነበር፣ መውጣት እንፈልጌ ነበር። በጣም በጣም መቆም ተስኖኝ ነበር። Just እግሬ ሁላ ራሱ በጣም ነበር መሬት አይንካሽ የሚለኝ። ከዛ ወጣሁና ይሄን ነገር ይሄንን ገዝቼ እኔ ቦታ ሊቀየር መሰለኝ፣ ሰው ልጆቹ ሊመጡ ነው። طيب የምሬን ነው፣ ቀልድ አይደለም። ገዝቼ ወስጄ እቤት ማነው ከስራ ወጣሁኝና የመግዛት ያለብኝ ነገር ግን even خلاط አልነበረኝም። والله لازم ነው፣ ተፈጭ ነው የሚጠጣ፣ ተፈጭቶ ነው የሚጠጣው። خلاط አልነበረኝም። ለሱ ብዬ خلاط ገዝቼ ገራ حليب በቃ እቤት ያኔ قبل ረመዳን ረመዳን ስራ መስራት አለብኝ። ለረመዳን ስራ ለመስራት ደግሞ መቆም አለብኝ። طيب قبل 10 أيام ወጣሁ፣ قبل ረመዳን 10 أيام ወጣሁ ከስራ። ቦታ ልቀይር ቆዩ። ይሄ ደግሞ filter ሊሰጠኝ ነው እንዴ? ከዛ ቦታ ቀይሬያለሁ። እዛ ጋር ልጆች ምናምን አልተመቸኝም ቦታው፣ ተነሳው። ከዛ እኔ ወጣሁና قبل 10 أيام ወጣሁና ይሄን ተጠቀምኩኝ። ገራና ወተት ተጠቀምኩኝ ለ5 ቀን። ለ8 ቀን ነበር ሰውዬው ያለው፣ ጽሁፍ ላይ ያስቀመጠው ለ8 ቀን ነው። እኔ ግን ያው 5 ቀን እንደተጠቀምኩኝ ስራ መጣ። ስራ ሲመጣ 5 ቀን ተጠቅሜው ሄድኩ። ግን والله ነው የምላችሁ፣ والله እኔ በውሸት والله مافي አልወድም። ረመዳንን ቆሜ ሰራው ምንም አይነት የህመም ስሜት ሳላየው፣ ምንም አይነት ስሜት ሳይሰማኝ ረመዳንን ቆሜ ሰራው። በቃ ከዛ በኋላ مافي الحمد لله። ጧት ጧት ውሃ ጠጣለሁ ምናልባት ብዬ፣ ግን ስሜት ኖሮብኝ አይደለም። I mean የህመም ስሜት ምናምን ኖሮብኝ አይደለም። ግን ጧት ጧት ውሃ በባዶ ሆዴ ቁጭ ብዬ እጠጣለሁ። ቁጭ ብላችሁ ውሃ ጠጡ። ስትጠጡ ቆማችሁ አትጠጡ። ቆመን ስንጠጣ ለኩላሊታችን አይደርስም ይላሉ፣ ኩላሊታችን ጋር አይደርስም ይላሉ ይባላል። ስለዚህ ውሃ ስትጠጡ በኩባያ ጠዋት በባዶ ሆዳችሁ፣ ይሄ ዝም ብሎ መጠባበቂያ ማለት ራሳችን መከላከያ ነው። ቁጭ ብላችሁ ጠጡ ስትጠጡ። ከዛ በተረፈ እኔ ከዛ በኋላ قبل ረመዳን 10 أيام ብያችኋለሁ። ወጣሁኝ፣ ይሄ ነገር ተጠቀምኩኝ። አልሐምዱሊላህ። ከዛ በኋላ የምን አባቱ ኩላሊት ማመም ነው ስሜት ቢሆን ቆሜ ስራዬን እየሰራው ነው። ወላሂ ስራዬን እየሰራው ነው። እምፔ ማነው ስሜት የለው። በቃ እኔ ምንም የማውቀው ነገር የለም። ከረመዳን በኋላ፣ ከረመዳን በፊት ያለው አትጠይቁኝ፣ ጭራሽ አትጠይቁኝ። ከረመዳን በኋላ ያለው ነገር በቃ እረፍት አግኝቻለሁ። I don't know በቃ ማለት እንዴት አድርጌ እንደማስረዳችሁ አላውቅም። የምታውቁት ደግሞ ኩላሊት የታመማችሁ ሰዎች ናችሁ። ይሄን ነገር እንዴት አድርጌ እንደምጠቀመው ልንገራችሁ። ይሄንን ይገሸራል። طيب ገራውን ይገሸርና ተረጋግታችሁ ስሙት፣ ህይወት ነው። ገራው ይገሸርና ይሄን ትገሽሩትና ተሰርቶ መቀመጥ የለበትም። Fresh fresh ነው መጠጣት ያለባችሁ። ፈታችሁ ጠዋትና ማታ ነው የምትጠቀሙት። ጠዋት አንድ ኩባያ በባዶ ሆዳችሁ قبل موية ولا شي በባዶ ሆዳችሁ ትጠጡትና ተወሰነ ቆይታችሁ ውሃ ትጠጣላችሁ። كيفكم። ማታ ደግሞ ስትተኙ ቀደም ብላችሁ እራት ብሉ፣ ወይ 1 ሰዓት ምናምን እንደዚህ ቀደም ብላችሁ እራት ብሉ ያገኛችሁትን። ከዛ ስትተኙ አንድ ኩባያ ትጠጣላችሁ። ይሄንን ገራና ወተቱ طيب ትጠጣላችሁ። አሰራሩን ትገሽሩትና በደንብ ታጥቡታላችሁ። ትገሽሩትና በደንብ፣ ሁሉን አይደለም፣ ለአንድ ጊዜ የሚበቃችሁ ያክል ማለት አንድ ኩባያ የሚሆን ያክል እንደዚህ በእጃችሁ ውስጥ ከከተፋችሁት በኋላ ይሄንን አጥባችሁ ትከትፉትና አይቀቅል ምናምን ጥሬውን ነው ከወተቱ ጋር ይሄ አትበሉ። حليب ማትወዱ ሰዎች አፍንጫችን እንደዚህ ላችሁ እንደዚህ እንደዚህ ይዛችሁ ጠጡ። ይሄ ህይወት ነው። طيب ከዛ ተፈጩታላችሁ። ገራውና ወተቱን አንድ ላይ ይፈጫል። መቀቀል የለም። በደንብ ታጥቡታላችሁ፣ ትገሽራታላችሁ። ከዛ ጠዋት በባዶ ሆዳችሁ አንድ፣ ማታ ስትተኙ አንድ። ለውጡን እዚው ቲክቶክ ላይ መታችሁ ማንም ዩቲዩብ ሆነ ቲክቶክ ላይ መታችሁ ታመሰግኑኛላችሁ። የምሬን ነው የምላችሁ። ሰው በእኔ የደረሰው በእኔ ያየሁትን ነገር ነው ወደ እናንተ ላካፍላችሁ። Share አድርጉላችሁ። ደግሞ ብዙ ታማሚዎች አሉ። አይ ነው አውቃለሁ። የሰው ሀገር ሆነን በኩላሊት ያልተያዘናለን። المهم ይሄን ይመስላል። Share አድርጉላቸው ለታማሚዎች እንዲጠቀሙበት። እናንተ ጠቅማችሁ እናንተ ጋር አታስቆዩት። ስለዚህ مع السلامة። ይሄንን ቪዲዮ እስከ መጨረሻ ካያችሁ ትጠቀማላችሁ፣ ካላያችሁት كيفكم። ይሄ የህይወት ጉዳይ ነው እንዳልኳችሁ፣ ገራና ወተት ነው። Powder አይቻልም። حليب سعودي ወይም መራዒ ጀርካን በሁለት አንዱ ነው። በውሃም አይቻልም። ወተት የማትወጂ አፍንጫ እንደዚህ ብለሽ ይዘሽ ጠጪ። በቃ ይሄ ነው። ምንም ኮተት የለው፣ ምን የለው፣ ምን የለው። እፎይ ትላላችሁ ከኩላሊታችሁ። ተጠቅሜዋለሁ። ቆሜ ስራው እየሰራው ነው። ከዛ በኋላ የኩላሊት ስሜት ማመም ማፊ ማሉም አላቆም። ደህና ውለው። ሁላችሁንም ሰላም በያላችሁበት ላላ እወዳችኋለሁ። አላህ አፊያችሁን ይመልስላችሁ።
ባላ አጥብቃችሁ ጠይቁልኝ። እኔ ሁሌ ሰርቄ ነው የምበላው ባላ ሐራም ከሆነ ትላለች እህታችን እዚህ ጋር ማለት ነው። ይሄ የአንቺ ጥያቄ ብቻ ሳይሆን የሁላችንም ጥያቄ ነው ማለት ሁላችንም ጋር ያለ ነገር ነውና ይሄንን ቪዲዮ share እና duet በማድረግ ፈትዋ ለሚሰጡ ሰዎች አድርሱልን። ይሄ የሁላችንም ጥያቄ ነው ማለት እኔም አንቺም ሁላችንም በሁላችንም ጋር ያለ ችግር ነው። ይሄ ችግር ልበላው ማፈማሉም ግን ችግር ነው ማለት መዳሞቻችን ስንበላ ደስ አይላቸውም። ብዙ ጊዜ ስንሰራ እንጂ ደስ እንጂ ስንበላ ደስ አይላቸውም። በዛ የተነሳ ወይ ተደብቀ ወይ ሲወጡልን በእንደዚህ ሁኔታ ነው የምንበላው። ይሄ ወደ ሌብነት ከተቀየረ ምናምን አላውቅም። አሁን ይሄ መልስ እንዲመለስልን እንፈልጋለን። ስለዚህ ፈትዋ ለሚሰጡ ሰዎች ኡስታዞች አድርሱልን። ይሄንን ቪዲዮ share ና duet በማድረግ እናንተ ጋር እንዳይቆይታችሁ ዝም አትበሉ። የምሬ ነው የምላችሁ። ይሄ የምር።